ከጸጥታ ከደህንነት ጉዳይ ጋር በተያያዘ የሚቋረጥ የቴሌኮም አገልግሎትን በሚመለከት ምናልባት በዚህ ጉዳይ ላይ ethical ለመሆን ወይም professional ለመሆን ከኩባንያዬ የስራ ድርሻና እንደዚሁም ከኔ mandate ውጭ በሆነ ጉዳይ ላይ ዝርዝር ማብራሪያ መስጠት ተገቢ ላይሆን ይችላል። የሚመለከታቸው የባለድርሻ አካላት ዝርዝር ማብራሪያ የሚሰጡበት ሆነው፣ ነገር ግን እንደ አገልግሎት የቴሌኮም አገልግሎት ሰጪና ደንበኞቻችን የኛ እንደመሆናቸው፣ ተጠቃሚ እንደመሆናቸው መጠን በተወሰኑ area ዎች ላይ እንዳላችሁት የአገልግሎት መቋረጥ አለ። ምናልባትም ወደ ጳጉሜ 5 እንደዚህ አካባቢ የነበረ፣ ከዛ ደግሞ በቅርቡ ማለት ነው፣ ከበዓል በኋላ ማለት ነው። ስለዚህ እነዚህ እናንተም እንደተረዳችሁት ከጸጥታ ጉዳይ ጋር የተያያዘ ነው። ስለዚህ ዝርዝሩን የሚመለከታቸው ባለድርሻ አካላት ማብራሪያ ቢሰጡበት የተሻለ ነው የሚሆነው ማለት ነው። በዚህ ምክንያት ግን ለተፈጠረው የአገልግሎት መቋረጥ እንደ አገልግሎት አቅራቢ ይቅርታ ነው የምንጠይቀው ማለት ነው። ከዚሁ ጋር ተያይዞ address ለማድረግ የምወደው ግን አገልግሎት ሲቋረጥ የገዙትን ፓኬጅ ሳይጠቀሙ ይቀራሉ። ከዛ በኋላ ምን ለማድረግ አስባችኋል? አንደኛው የኢትዮ ቴሌኮም መርህ ላልተጠቀማችሁበት አገልግሎት ምንም አይነት ክፍያ እንድትከፍሉ አንፈልግም። ምናልባት በዚህ አጋጣሚ ልገልጽላችሁ የምወደው እንደ መርህ ካስቀመጥነው ለምሳሌ service level agreement SLA የምንለው አለ። አንዳንድ ተቋማት ከኛ ጋር ፈርመው የሚወስዱት ማለት ነው። ባልነው 24 ሰዓት አገልግሎት እንሰጣለን ብለን 24 ሰዓት ካልሰጠን በወሩ መጨረሻ ደግሞ እኛ የምንቀጣበት ማለት ነው። እንዲህ አይነት መርህ ነው ተግባራዊ እያደረግን ያለ ነው። ውድ ደንበኞቻችንን በተለያየ ምክንያት አገልግሎት ሲቋረጥ ላልተጠቀማችሁበት አገልግሎት አናስከፍልም። የገዛችሁትን ፓኬጅ በሚመለከት መጠቀም አለመጠቀማቸውን አንዳንዱ area ላይ ለመለየት አስቸጋሪ ስለሆነ ነው። አለበለዚያ ግን ለመመለስ ከዚህ ቀደም መልሰን እናውቃለን። አሁንም ይሄንን እየለየን እንመልሳለን ማለት ነው። መርሃችን ይሄ ነው። በፍጹም ላልተጠቀማችሁበት አገልግሎት ክፍያ ልትፈጽሙ አይገባም። እኛም ማስከፈልም አንፈልግም። ይልቁኑ አገልግሎቱን ስላላገኛችሁ ነው ይቅርታ ልንጠይቅ የምንወደው ማለት ነው። ይህ አሰራር ወንድሜ ለጠየቅከው ተግባራዊ እያደረግን እንቀጥላለን ማለት ነው። ከ macro economic policy ለውጥ ጋር ተያይዞ ያመጣባችሁ አጠቃላይ በ business plan ኣችሁ እና በስራችሁ ላይ ያመጣባችሁ challenge የለም ወይ ነው። በአጠቃላይ የ macro economic change ኡን ወይም ለውጡን፣ የፖሊሲ ለውጡን እንደ ፓኬጅ ብንወስደው፣ እንደ ተቋም ብቻ ሳይሆን ያው እንደ ሀገር ስናየው እንደ ፓኬጅ ብንወስደው በርካታ የሚያመጣቸው የሚፈጥራቸው መልካም አጋጣሚዎች አሉ ለኢትዮ ቴሌኮምም ለሌሎቻችን ማለት ነው። በዛው ልክ ቀደም ብዬ እንደጠቀስኩት ለውጥ እንደመሆኑ ለውጥ እንግዲህ ያው process ነው የሚሆነው። በእነዚህ ሂደቶች ውስጥ እንግዲህ ሊያጋጥሙ የሚችሉ ውስንነቶች ይኖራሉ። በተለይ በለውጡ መጀመሪያ አካባቢዎች ተግዳሮቶችም ይኖራሉ ማለት ነው። ተግዳሮት አይኖርም ብንል ያው ሀሰት ይሆናል ማለት ነው። ስለዚህ ለውጥ እንደመሆኑ የሚያመጣው መልካም ነገር ይኖራል። ለኢትዮ ቴሌኮም ለምሳሌ ከመልካም አጋጣሚዎች ከሚፈጥራቸው ነገሮች ከዚህ ቀደም በውጭ ምንዛሬ ውስንነት ምክንያት የምንፈልጋቸው ማስፋፊያዎች በበቂ ሁኔታና ፍጥነት ማስፋፋት ያልቻልንበትን አሁን ይህ ለውጥ የውጭ ምንዛሬ አቅርቦትን የተሻለ ያደርገዋል ብለን እናስባለን። ይህንን ታሳቢ ያደርገናል ማለት ነው። የማክሮ ለውጡን ካያችሁት አንዱ ይዞ ሊመጣ የሚችለው ተጨባጭ ለውጥ እሱን ነው ብለን እናስባለን። ነገር ግን እንዳልኩት ሂደት እንደመሆኑ ወዲያውኑ ይሄ አቅርቦት ይኖራል ብሎ ማሰብ አይቻልም። ስለዚህ በዚህ ምክንያት ደግሞ ኢትዮ ቴሌኮም በአመቱ ለማሳካት ያሰባቸው ቀደም ብዬ እንደጠቀስኩት ከ1 ቢሊዮን በላይ የውጭ ምንዛሪ የሚፈልጉ ማስፋፊያዎችን ይሰራል ማለት ነው። ስለዚህ ይህንን የውጭ ምንዛሪ በሚፈልገው ፍጥነት ካላገኘው ማስፋፊያው ሊዘገይበት ይችላል ማለት ነው። ሆኖም ግን እቅድም ስትራቴጂም ሲዘጋጅ ታሳቢ የሚደረጉ ጉዳዮች እንዳሉ ሁሉ ታሳቢ ያደረግነው መልካም የሆኑ ነገሮችን ይዞ ይመጣል። አንዱ የውጭ ምንዛሪ አቅርቦታችንን የተሻለ ያደርገዋል የሚል እሳቤ ይዘናል ማለት ነው። በዛው ልክ ደግሞ እናንተም እንደጠየቃችሁት ከዚሁ ጋር ተያይዞ በተወሰነ ደረጃ ደግሞ የኑሮ ውድነት ይመጣል ተብሎ ይታሰባል እስከሚረጋጋ ድረስ እና የ macro economic policy change ኡ የሚያመጣቸው ፍሬዎች ረዘም ያለ ጊዜ የሚወስድበት እንግዲህ 3-4 ዓመት ድረስ አይደል የተለያዩ ውጤቶችን የምናይበት ነው የሚሆነው ማለት ነው። እስከዛው ድረስ አሁንም መጀመሪያ አካባቢዎች ላይ inflation ይኖራል ብለን expect እናደርጋለን። ከዚህ ጋር ተያይዞ የደንበኞቻችን የመክፈል አቅምም እንደዚሁ impacted ሊሆን ይችላል ብለን እናስባለን ማለት ነው። እናንተም እንደጠቀሳችሁት ይህንን ለመቋቋም በተለይ በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብ መቋቋም እንዲችል መንግስት የወሰዳቸው intervention ኖች አሉ። ለምሳሌ እንደጠቀሳችሁት የደሞዝ ማሻሻያ ማለት ነው። ይሄ በተወሰነ ደረጃም ቢሆን ደግሞ የሚያመጣውን ተግዳሮት ወይም ደግሞ ችግር ብለን ልንወስደው መነሻ ላይ የሚሆነው በተወሰነ ደረጃ ሊያሻሽለው ወይም ሊቀርፈው ይችላል ማለት ነው። ስለዚህ እነዚህን ሁሉም እና ሌሎችንም ታሳቢ አድርገን ነው የምንሰራው ማለት ነው። አስተውላችሁ እንደሆነ የ macroeconomic policy change ኡ እንደተከናወነ ኢትዮ ቴሌኮም ወዲያውኑ የታሪፍ ወይም የ price ለውጥ አላደረገም። ይህን ያላደረገበት ምክንያት ከዚህ ቀደም ስንነሳ ታስታውሳላችሁ፣ 2018 September አካባቢ ካስታወሳችሁ ማለት ነው፣ ሰፊ የሆነ የታሪፍ ማሻሻያ slash የምንለው ከ40 እስከ 50% የሚሆን በሀገራችን ቀደም ባሉት ከዛ እንግዲህ ከ18 በፊት ቀደም ባለው ጊዜ ተደርጎ የማይታወቅ አይነት የታሪፍ ማሻሻያ አድርጎ ነበረ። ይህን ሲያደርግ ያስተላለፈው መልእክት እንደምታስታውሱት የደንበኞቻችን የማህበረሰባችንን የመክፈል አቅም ያገናዘበ ሊሆን ይገባዋል ብሎ የወሰደው እርምጃ ነው ማለት ነው። ይሄ ማለት በእኛ ኢንዱስትሪ affordability የምንለው ዛሬም ኢትዮ ቴሌኮም በ affordability በእጅጉ ያምናል ማለት ነው። ስለዚህ ከዛ በኋላ የተለያዩ የታሪፍ ማሻሻያዎችን እያደረግን እናንተም እንደገለጻችሁት የቅርብ ሪፖርትም የሚያሳየው ልናየው እንችላለን። ኢትዮ ቴሌኮም ከ affordability አንጻር በጣም cheapest በ voice ም በ data ም እንደሆነ የሰሞኑ ሪፖርቶችም የሚያመላክተው ይህንኑ ነው ማለት ነው። ይህ ማለት ግን price ኡን ሳታስተካክሉ እናንተ survive ታደርጋላችሁ የሚለው ጥያቄ ተገቢና ትክክለኛ ጥያቄ ነው ብዬ ወስዳለሁ። ይህን የምልበት ምክንያት ዘለን ግን ወዲያውኑ ታሪፉን ያላስተካከልንበት እንዳልኳችሁ የደንበኞቻችንንም አጠቃላይ ደግሞ የ macroeconomic change ኡ እንዲረጋጋ፣ ጤናማ እንዲሆን፣ እንደ ሀገር ውጤታማ ሆኖ እያንዳንዱ ግለሰብም ተቋምም ከመልካም ውጤቱ ተጠቃሚ እንዲሆን ነው እኛም የምንፈልገው ማለት ነው። ስለዚህ እያየን የነበርነው ዘግየትም ያልነው ይህንን እቅድም መከለስ የሚያስፈልገን ምክንያት አንዱ ምክንያት ይሄ ነው ብያቸዋለሁ። ሁሉም ደንበኞቻችን ላይና ሁሉም ምርትና አገልግሎቶቻችን ላይ price አንጨምርም፣ ታሪፍ ሁሉም ላይ አንጨምርም። ነገር ግን የደንበኞችን የመክፈል አቅም ያገናዘበ በአንዳንድ ምርትና አገልግሎቶቻችን ላይ እንደዚሁም ለምሳሌ እኛ mass market ምንድነው በዝቅተኛ ደረጃ ላይ ያለ፣ በወር በጣም በትንሹ airtime የሚገዛ፣ ብዙ ለመግዛት አቅም የሌለው ላይ ምንም አይነት ወይም ለ connectivity የምንላቸው ማለት ነው affordability ን ensure ለማድረግ ያመጣናቸው ላይ ምንም አይነት የ price ጭማሪ አናደርግም። ማሻሻያ principle ኡ እሱ ነው የሚሆነው ማለት ነው። መርህ ሊኖረው ይገባል ብለን እናስባለን። ለምንድን ነው እንደዚህ የምትሉት? እናንተን ራሱ ውጤታማ ያደርጋችኋል ወይ፣ survive ትዘልቃላችሁ ወይ የሚለው ትክክለኛ ጥያቄ ሆኖ ዲጂታል ኢትዮጵያ የተሰኘ ትልቅ ራዕይ ይዘናል። ያ ራዕይ ሁሉንም ኢኮኖሚ የሚያንቀሳቅስ፣ የዜጎችን ሕይወት ምን ብለናል የሚያቀል፣ የኑሮን quality ጭምር የሚያሻሽል ነው ብለናል። እሱን defeat የሚያደርግ ወይም ደግሞ ከዛ ተጻራሪ የሆነ ነገር ማድረግ ለእኛ ከራዕያችንን ራሱ እንደ ማክሸፍ በሉት። እንደሱ እንዳይሆን ብልሃት የተሞላበት በብዙ እውቀት በብዙ ትንታኔ የት ጋር ቢጨመር ዜጎቻችን አሁንም የቴሌኮም አገልግሎት የዲጂታል አገልግሎት ተጠቃሚ ሆነው መቀጠል እንዲችሉ ይረዳቸዋል የሚለውን ሰፋ ያለ ትንታኔ ሰርተናል ማለት ነው። ስለዚህ ያንን መሰረት ያደረገ ሂደት ለምሳሌ አይታችሁ እንደሆነ የውጭ ጥሪ በከፍተኛ ሁኔታ እንዳላችሁት ከለውጡ በኋላ እንግዲህ በ57 እና በ120 ብር ገደማ ነው እየተነጋገርን ያለ ነው። እንደዛም ሆኖ አዲስ ዓመት ለኢትዮጵያኖች፣ ለእኔም ለእናንተም አጠቃላይ ለማህበረሰባችን ትልቅ ትርጉም ያለው በዓል እንደሆነ እናውቃለን፣ ዘመን ዓመትን የምንቀይርበት። ስለዚህ በርካታ የውጭ ጥሪዎች የምናስተናግድባቸው ከበዓላቶች መካከል አንዱ አዲስ ዓመት ነው። ምንም አይነት ጭማሪ እሱ ጋር ሳናደርግ አዲስ ዓመቱንም ሲቀበልም የሚደውልም የሚቀበልም በሚፈልገው ልክ መቀበል እንዲችል መልካም ሆኖ እንዲያልፍልን በማሰብ እንደዛ አስቀጥለናል ማለት ነው። ስለዚህ አሁንም ያሉብንን ወጪዎች በሚገባ በማስተዳደርና ወጪ ቆጣቢ የሆነ ስርዓትን በሰፊው በማስፋፋት የደንበኞችን የፍላጎት የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የ price adjustment ኦች ይኖሩናል። ግን across the board ለሁሉም ደንበኞች ላይ እንደዛ እናደርግ ማለት ነው። መርሁን ነው እንድትረዱልኝ እንድትገነዘቡልኝም ከምንም በላይ የምፈልገው ማለት ነው። የኢትዮ ቴሌኮም፣ ኢትዮ ቴሌኮም ብቻ ሳይሆን የቴሌኮም ዘርፍ ቀደም ብዬ እንደጠቀስኩት ከሚያስገኘው ከሚያመነጨው ገቢና በአንድ ሀገር GDP ላይ በቀጥታ ገቢ ከሚያመጣው ገቢ በላይ ትልቁ ቁልፍ ጉዳይ ደግሞ አለ። ያ ቅድም እንዳልኳችሁ ኢኮኖሚውን ማሳለጥ፣ fuel ማድረግ፣ ትልቅ ሚና ነው የሚጫወተው እያንዳንዱ ዘርፍ ውጤታማ እንዲሆን ማለት ነው። እና እሱኛው ራዕይ ምንድነው defeat እንዳናደርገው አይደለም፣ ያንን ራዕይ በሚያስቀጥል መልኩ ነው ምንም አይነት adjustment የምናደርገው የሚለውን ለማንሳት ነው። ሌላው ምናልባት ከዚሁ ጋር ተያይዞ፣ ከ macro ጋር ተያይዞ ለተነሳው ጥያቄ የኢትዮ ቴሌኮም ሰራተኞችን በሚመለከት ማለት ነው። የኢትዮ ቴሌኮም ሰራተኞች አጠቃላይ የ benefit package ኣችን ወይም ደግሞ salary package ኣችን ተወዳዳሪ ነው ብለን ልንወስደው የምንችል ነው ማለት ነው። ግን የምንከተለው መርህ ሰው ተኮር፣ አይታችሁት እንደሆነ የትኩረት መስካችን ከስድስቱ አንዱ human centric high performing company ይላል አይደል? ስለዚህ ሰው ተኮር የሆነ ተቋም ነው። በመማር በመማማር ላይ እንደዚሁም ደግሞ በሚሰራው ስራ ላይ ደግሞ መሰረት ያደረገ benefit package ያለው ነው ማለት ነው። ስለዚህ ይህን መሰረት ያደረገ አሁንም ማሻሻያዎች አድርገናል። ወደፊትም እንደዚሁ እንደ አስፈላጊነቱ እናደርጋለን ማለት ነው። ተቋሙ እስካሁንም የመጣበት ርቀት ገቢ ማስገኘት ብቻ ሳይሆን ይሄንን የሚሰሩ የሚያስተዳድሩ ተገቢው የክፍያ ስርዓት ኖሮ በዛ ነው እየተዳደረን ያለ ነው ማለት ነው። ያው ተቋማችን ለማስቀጠል ከሚያስፈልጉን ጉዳዮች አንዱ እሱ ስለሆነ እሱንም እንደዛ እያየን ያለ ነው ብለን ልንወስድ እንችላለን ማለት ነው። Maybe ከ macro ጋር ተያይዞ ያለው ነገር ይሄን እናንሳና ምናልባት የምትረዱኝ ታምራት ላነሳው ጥያቄ ቴሌብር ትክክለኛ ጥያቄ ነው። ጥያቄውን ግን ከመለስን በጣም ቆይተናል። በ WiFi ም በ roaming ም ቴሌብርን ከውጪም ሆነ access ማድረግ የምትችሉበት እድል ከፈጠርን ቆይተናል። Communicate ም አድርገናል ለደንበኞቻችን። አሁንም ቴሌብራችሁ ላይ consent መስጠት ብቻ ነው የሚጠበቅባችሁ። ቴሌብር ላይ በዋይፋይ መገልገል ራሴ ነኝ ብላችሁ እዛው ላይ መቀጠል ትችላላችሁ። በዋይፋይ መገልገል ትችላላችሁ። በ roaming ም እንደዚህ ነው። በዋናነት ይሄን ያደረግንበት ምክንያት ከዚህ ቀደምም ማብራሪያ ሰጥቼ የነበረው እናንተን ደንበኞቻችንን protect ለማድረግ ነው ማለት ነው። ቁጥራችሁን በዋይፋይ ሌላ ሰው access አድርጎ፣ ያው ቴሌብር wallet ኣችሁ ነው አሁን አይደለ? ብዙ ነገር የምታደርጉበት፣ ገንዘብ የምትልኩበት፣ የምትቀበሉበት ባንክ account ኣችሁ ማለት ነው። ስለዚህ ግብር የምትከፍሉበት፣ በርካታ ክፍያዎች የምትፈጽሙበት እንደመሆኑ highly secured መሆን ይጠበቅበታል። ይህንን header enrichment የምንለው የ security feature apply በማድረጋችን በነገራችን ላይ እንደ ዲጂታል አገልግሎት አቅራቢ እኛን በጥሩና በከፍተኛ ደረጃ ከፍ አድርጎ ያስቀመጠን ነው ማለት ነው። በዓለም አቀፍ መድረኮች ስንገኝ የቴሌብር አቅማችንን ለብዙዎች ተሞክሮ እየሰራ ያለውን በሀገር የዲጂታል ኢኮኖሚ ግንባታ እንደዚሁ ተሞክሯችን እያካፈልን ነው የምንገኘው። ብዙዎች በ17፣ 16 ወይም 18 ዓመት ሰርተው ያልደረሱበትን ነው በ3 ዓመት ሰርተን ለሌሎች ጥሩ ተምሳሌት እየሆነን ያለ ነው። አንደኛው የ security feature ኦቻችን የተሻለ ቁመና ላይ እንዳለ ቴሌብርና ኢትዮ ቴሌኮም በ security tools solutions የታጠቀ መሆኑና በተለይ በአጭር ጊዜ የቴሌብር transaction ና ደንበኞች በከፍተኛ ሁኔታ እንዲያድግ የረዳው trust ስላደረጉት ደንበኞቹ ጭምር። ያው ኢንዱስትሪው የሚያሳየው ይሄን ነው። Trust ያላደረጋችሁትን የማታምኑትን solution digital platform ዝም ብላችሁ አትጠቀሙም፣ ገንዘብም አታስቀምጡበትም አይደለም። ስለዚህ trust ኡም እንዲጨምር፣ ደንበኞች መተማመን እንዲኖር ነው ይሄን ያደረግነው ማለት ነው። ይሁንና ግን ደግሞ inconvenience ይፈጠረብን ስላሉ ደንበኞቻችን ተጨማሪ feature አሁንም apply አድርገናል። በባለፈው በ performance ያሳወቅንም ጊዜ ይመስለኛል እንደዚሁ በተመሳሳይ መድረክ ላይ ስገኝ ማብራሪያ ሰጥቻለሁ። በዚህ ጉዳይ መስራት በዋይፋይ እንደሚሰራም በ roaming ም እንደሚሰራ ማለት ነው። አሁንም እንደዛ መገልገል የምትችሉ መሆኑን ለማሳወቅ እወዳለሁ። ሌላኛው ምናልባት የተነሳው ከሀገር ወጣ ብለን እንሰራለን የሚለው፣ በነገራችን ላይ ቀደም ባሉት አሁን ምናልባት 2 ዓመት እንደዚህ ሆኖናል። Capacity ጎረቤት ሀገሮችም እንሸጣለን፣ እናቀርባለን፣ የ IP capacity ማለት ነው እና ሌሎችም አሁን ማስፋፊያ ነው እያደረገን ያለ ነው። እንዳላችሁት እንግዲህ መስፍን እንዳልከው ይሄንን ምን ምን ጉዳዮች ላይ ነው የምትገቡት የሚለው እንግዲህ ፍሬ ያፍራና በመጀመሪያ የበጀት ዓመቱ መጀመሪያ ላይ እንደመሆናችን explore የምናደርጋቸው ጉዳዮች ይኖራሉ። ምን ምን ነገሮችን ይዘን እንቀርባለን የሚለው ማለት ነው። October የ Mobile World Congress አፍሪካ ይከናወናል። እዛ ላይ በዋናነት በአፍሪካ ላይ ቀዳሚ የ digital transformation ሚና እየተጫወቱ ካሉ መካከል ኢትዮ ቴሌኮም በቀዳሚነት ያለውን solution ኦች እንዲያቀርብ ተጋብዟልም መድረክም ተዘጋጅቶለታል። በዛ ላይ እንግዲህ ሰፋ ያሉ አገልግሎቶቻችን፣ በተለይ በዋናነት አገልግሎት የምንለው ሀገርን ሪፎርም የሚያደርጉ ጉዳዮች ላይ የሰራናቸው ስራዎች ይዘን እንቀርባለን። እነዚህ solution ኦች እንግዲህ ሌሎች ሊጠቀሙበት እንደሚፈልጉ፣ ፍላጎት እንደሚያሳድሩ ተስፋ እናደርጋለን ማለት ነው። እነዚህና መሰል ሌሎች የ digital solution ኦችን ይዘን እንቀርባለን። ይሄ የውጭ ምንዛሪ ገቢያችንንም ያሳድግልናል፣ እንደዚሁም ደግሞ market ኣችንን እንድናሰፋ ትልቅ እድል ይፈጥርልናል ማለት ነው። በአጠቃላይ እንግዲህ የያዝነው እቅድ እንዳላችሁት እናንተም ambitious ነው። በዋናነት ስለ ቁጥር ሳይሆን ከቁጥሩ በስተጀርባ ስላለው ትርጉም ያለው impact ነው እኛ obsessed የሆንነው፣ committed የሆንነው ማለት ነው። ስለዚህ አጠቃላይ የሀገራችንን ልማት፣ እድገት፣ transformation፣ የዜጎችን ኑሮ በማሻሻል ላይ መሰረት ያደረገ የቴሌኮም እና የ digital solution በማቅረብ ይህም ደግሞ አስተማማኝ፣ ዘላቂነት ያለው፣ ጥራቱን የጠበቀ እንዲሆን ነው እንደ አንጋፋ ቀዳሚ የቴሌኮም እና የዲጂታል አቅራቢ እየሰራን ያለነው። በዚህ ሂደት ውስጥ በተለይ የ digital solution ን በማስፋፋት በቴሌብር አማካኝነት የፋይናንስ አገልግሎትን ተደራሽ የማድረግ ስራ እየሰራን ነው። አካታችም የማድረግ ማለት ነው። አንደኛው ጥያቄ በባንክ ስራ ላይ እየገባችሁ ነው የሚለው ነው። በመጀመሪያ በባንክ ስራ ላይ ገብተናል ለማለት ከይቅርታ ጋር ለእኔ እንደዛ ለማለት እቸገራለሁ። እንደውም እያደረግን ያለነው እኮ ዲጂታሉን ተጠቅመን ከየኪሳችን ከየቦርሳችን ውስጥ ያሉ ጥቃቅን ገንዘቦችን ወደ ኢኮኖሚው እንዲቀላቀሉ ነው እድል የፈጠርነው። በ3 ዓመት ከ2.7 ትሪሊየን የኢትዮጵያ ብር በቴሌ ብር እንዲንቀሳቀስ ስናደርግ እኮ 1 ብርም 2 ብርም እኮ ትርጉም ኖሯት ወደ digital platform መጥቶ መገበያየት እንድንችልበት አቅም የፈጠረ ነው። ሲቀጥልም ደግሞ በፋይናንስ አገልግሎት ተካታች ያልነበሩ፣ address ያላረግናቸው፣ ያላገለገልናቸውን የማህበረሰብ ክፍል ነው እያገለገልን ያለነው። ከዚህ ቀደም የትኛው ባንክ ነው 1000 ብር፣ 2 ብር፣ 100 ብር ብድር ሲሰጥ የነበረ ነበረ ወይ ማለት ነው? ያላገለገልነውን ማህበረሰብ ነው እኛ እያገለገልን ያለነው። ወይም ደግሞ በ conventional የ banking service ለማገልገል አስቸጋሪና ወጪው ከፍተኛ የሆነውን አገልግሎት ነው በዲጂታል እያሳለጥን ያለነው። ከ5 ሚሊዮን በላይ ዜጎች ወደ 13 ቢሊዮን የሚሆን ብድር በቴሌብር አማካኝነት በ2 ዓመት ውስጥ አግኝተዋል። ይሄ የሀገራችንን የፋይናንስ አገልግሎት ተደራሽና አካታች ከማድረግ አንጻር በነገራችን ላይ በጣም ዝቅተኛ እኮ ነው ካለን የ National Bank ያወጣውን ሪፖርት ማየት ነው። ገና ሰፊ ክፍተት አለ ልንሰራበት የሚገባ፣ እንኳን ልንቀራመተው ገና ሰፊ ነው። መቼ ደረሰና ሁላችን አግኝተናል ወይ? እያንዳንዱ ጥቃቅንና አነስተኛ የምንለው ጀማሪ ፈጠራ ያለው ንግድ ላይ የተሰማራ ወጣት እንደዚሁም ትንንሽ ተቋማት የጀመሩትን ንግድ ስራዎች፣ ፈጠራዎች ወደ ገበያ ለማቅረብ የፋይናንስ አቅርቦት እያመቻቸን ነው ወይ የሚለው እኮ አንዱ እንደ ሀገር ያለብን ውስንነትና እንደውም ተባብረን፣ እኔ ለባንኮች ያለኝ መልእክት ተባብረን ይሄንን እንደውም ዲጂታሉን ተጠቅመን leverage አድርገን ማስፋት ነው። በርካታ ባንኮች ደግሞ ይሄ እንደገባቸው፣ ምክንያቱም ከዋና ስራ አስፈጻሚዎች ጋር ውይይት እናደርጋለን። ብዙ ዲጂታሉ መነቃቃትን እንደፈጠረ፣ አገልግሎት እንዲስፋፋ እንዳደረገ፣ የግብይት ስርዓቱን እንዳዘመነ እንዳፈጠነም ጭምር ነው ሲገልጹ የምሰማውና የተወሰኑ የእይታ ልዩነት ሊኖረን ይችላል። ኢትዮጵያ በጣም ሰፊ ናት። ከ100 ሚሊዮን በላይ ህዝብ ነው እያወራን ያለነው። ትልቅ market ነው። የፋይናንስ አገልግሎት ተደራሽነታችን ስንት percent ላይ እንዳለ የብሔራዊ ባንክ ሪፖርትን መመልከት ነው። ብዙ የቤት ስራ ነው የሚጠብቀን። በጣም ብዙ የቤት ስራ ነው የሚጠብቀን ገና ገና ከፋይናንስ አገልግሎትን ተደራሽ ከማድረግ አንጻር ማለት ነው። ስለዚህ እኔ የሚሻለው የሚሆነው ኢትዮ ቴሌኮም አሁንም በ partnership ያምናል። ከባንኮች ጋር ነው እየሰራን ያለነው። ይሄንን የጥቃቅን ብድርና ቁጠባ የኢትዮ ቴሌኮምን ፈንድ አይደለም የምንጠቀመው፣ የባንኮችን ነው። እንደዚሁም ደግሞ ከ market ኡ ላይ በእነዚህ ባስፋፋነው እንግዲህ ከ78 ሚሊዮን በላይ ደንበኞች አሉን። ቴሌብር ዛሬ ከ48 ሚሊዮን በላይ ደንበኞች አሉት። ይህንን ተጠቅመን ጥቃቅን ገንዘቦችን ወደ ኢኮኖሚው እናምጣ፣ እንቀላቅለው፣ የዲጂታል ኢኮኖሚው ተጠቃሚ ይሁኑ ዜጎች ነው እያለን ያለነው እና በትብብር ብንሰራ ብዙ collaborate የምናደርግበት area አለ። ሰፊ ነው፣ ሰፊ ነው። ገና መች ተነካ። ለዚህ ነው እኮ ገና ብዙ untapped የሆኑ opportunities አሉ ብለን የምናምነው እኛ አልተነካም። እንደ ትልቅ market የኢትዮጵያ market በጣም ትልቅ ነውና በጋራ ብንሰራ፣ ያላገለገልነው ማህበረሰባችን፣ ያላካተትነው ማህበረሰባችን ብናካትት፣ የቴክኖሎጂን አቅም አሟጠን ብንጠቀም ነው መልካም የሚሆነው ማለት ነው። ከ remittance ጋር ተያይዞም ለተነሳው የባንክ ስራ ለመስራት ሳይሆን እንደምታውቁት forex ቢሮ፣ ሌሎችም እኮ parallel market ኡ ሲሰራው የነበረ ነገር ነው። ባንክ ብቻ የሚሰራው አይደለም። በዋናነት ወደ ሀገር የሚመጣውን የ remittance inflow ለማሳደግ ነው ትልቁ ዓላማችን። ቀደም ብዬ እንደጠቀስኩት እንግዲህ አስተማማኝ የሆነ የቴሌኮም እና የዲጂታል infrastructure ን ለመገንባት ለማዝለቅ ከፍተኛ የሆነ የውጭ ምንዛሪ ይፈልገናል። ለምን? በርካታ መሰረተ ልማቶች ከውጭ ተገዝተው የሚመጡ እንደመሆናቸው ማለት ነው። ለዚህ የውጭ ምንዛሪ ያስፈልጋል። እንደ ሀገር ያለንን የውጭ ምንዛሪ አቅማችንን ማጎልበት ያስፈልጋል። አንደኛው ምንጭ ደግሞ remittance ነው። Remittance በሁሉም አጋጣሚዎች እንዲመጣ ነው የምንፈልገው። በባንክም በሌሎችም እንደ ቴሌብር ባሉ platform ኦችም እንዲመጣ ያስፈልጋል፣ እንዲያድግ ማድረግ ያስፈልጋል። ለዚህ በጋራ ነው እየተረባረብን ያለ ነው። ይሄንን እያስተባበረም ያለንን solution ኦች፣ digital solution ኦች እና service center ኦችን ተጠቅመን የ remittance inflow እንድናሳድግ እያበረታታ ያለው ብሔራዊ ባንክ ባንኮችን፣ እንደ ኢትዮ ቴሌኮም ያሉ digital solution አቅራቢዎችንም ጭምር ነው encourage እያደረገ ያለው። እና ይሄ የምንፎካከርበት ሳይሆን ገና መች መጣ፣ ስለ billion dollar of remittance ነው እየተነጋገርን ያለ ነው። ገና እኮ አልመጣም፣ ብዙ መምጣት ይጠበቅበታል። እና ብዙም የባንኮችን ስራ የምንወስድበትም አይደለም። የዲጂታሉ serve የሚያደርገው serve ያልተደረገ፣ address ያልተደረገ market ገበያ አለ፣ ማህበረሰብ አለ። እሱን ነው እያደረግን ያለ ነው። ያንን ስናደርግ ደግሞ አሁንም በትብብር መስራት የምንችልበት ብዙ መልካም አጋጣሚዎች ስላሉ ትብብሩን ለዚህ ነው በ partnership እና strategic collaboration ላይ ኢትዮ ቴሌኮም ያምናል። የሚሰራቸው ስራዎችም በዚህ መልኩ ነው ለበጀት ዓመቱም ለመስራት ያሰበው ብዬ ቀደም ብዬ የገለጽኩት ማለት ነው።